ሰላም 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 ዩቲዩብ፣ በዛሬ ቪዲዮአችን የሚሆነው በኢፊጂ ልጅ ወልደዋል እና በጣም ደስ የሚል ልጅ ነው። በቃ ስለምወደው ኢፊ በጣም የሚሰራቸው vlog ኦች፣ የሚሰራቸው ሁሉ ነገር በጣም ደስ ይለኛል። በዛሬ ቪዲዮ ሰርተዋል እና react እናደርገዋለን። ለቻናል ደግሞ አዲስ የሆናችሁ subscribe በማድረግ ቤተሰብ፣ ይህን ቪዲዮ ከወደዳችሁ ደግሞ like በማድረግ እንዳትረሱ። ወደ ቪዲዮ፣ 22 ደቂቃ ነው።
Good morning, good morning የኔ አንበሳ፣ የኔ አንበሳ፣ እንዴት አደርሽ?
Yep, that's me. You're probably wondering how I ended up in this situation.
Now, let's go back to the day that changed my life.
ሆስፒታል ወደ ሆስፒታል ስትገባ።
You'll be fine. All right.
ልዩ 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 ቀን ነው።
ተወለደ።
ስጠብቅሽ
በጣም ደስ የሚል ነው።
ቶሎ አትወጪም ነበር እንዴ? እንዴ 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 እንዴ! ዩቲዩብ ቤተሰብ፣ ቤተሰብ plus፣ እንዴት ናችሁ? አማን ነው ወይ? Yes ይላል። ዛሬም እንግዲህ ቀውጢና የዛሬው ይኸውላችሁ ቀውጢና bang የሆነ ቪዲዮ ነው።
በጣም ይመቸናል። በቃ በሚሰራቸው ቪዲዮዎች፣ በቃ ውጭ ሆነው የሚሰራቸው ቪዲዮዎች በጣም ይመቹናል። በጣም የሆነ ነገር አለ። በቃ የሚሰራቸው ቪዲዮዎች በጣም ይገርመኛል።
ተመልሰን የመጣ ነው።
አንዳንዴ
Yeah፣ እንግዲህ በቃ ምንም explain ማድረግ አይጠበቅብኝም፣ ማውራትም አይጠበቅብኝም። በቃ as you can see ቤተሰብ፣ as you can see, ሳምሶን in the building። የኔ ጌታ፣ ምንድነው 9 ወር ሙሉ ያስጠበቅከኛ? ይህን ሁሉ ጊዜ ስጠብቅሽ ምንድነው ቶሎ አትወጪም ነበር? እ? ቶሎ አትወጣም ነበር? ምንድን ነው እሱ?
ኧረ guys፣ በጣም ኧረ የሚገርም ነገር ነው።
Anyway ቤተሰቦች፣
በቃ ልጅ ማለት
ከዚህ በፊት የሰራሁትን ቪዲዮ ብዙዎቻችሁ አይታችሁታል ብዬ ተስፋ አደርጋለሁ። በጣም real thing, deep talk ያወራንበት ቪዲዮ ነበረ። ቲክቶክ ላይ leak የተደረገ ፎቶ ነበረ። ያው እኛ ሳናውቀው የወጣ ፎቶ እና በጣም ብዙዎቻችሁ አይታችሁት ደግሞ አረ explain አድርግልን ምንድን ነው በየ comment ኡ ምናምን ስትሉኝ ስለነበረ፣ በስልክም እየተደወለ explain ማድረግ ስለነበረብኝ ከዚህ በፊት የሰራሁት ቪዲዮ ነበረ። ሁላችሁም አይታችሁታል። ለሰጣችሁኝ ምርጥ አስተያየት፣ በጎ አስተያየት እና ላሳያችሁኝ ፍቅር በጣም ሁላችሁንም እግዚአብሔር ያክብርልኝ። በጣም አመሰግናለሁ። ሁላችሁንም በጣም ነው የምወዳችሁ። የተመኛችሁልኝ ነገር ደግሞ እግዚአብሔር ይመስገን ይኸው እግዚአብሔር የጠየቅነውን ነገር ሁሉ የሚሰጠን የእኔ አባት ሳምሶንዬ።
ታውቃላችሁ፣ ልቤ ውስጥ የሆነ ነገር በቃ የተሰማኝ ነው። በቃ ልጅ ማለት እንዲያ በቃ በጣም ደስ የሚል ልጅ፣ በቃ ልቤ ውስጥ በቃ የሆነ ነገር የተሰማኝ ኧረ ልጅ።
እግዚአብሔር ይመስገን ወንድ ልጅ ሰጥቶናል ይላል። Yes፣ ግባለ ግባለ ትላለህ።
እንኳን ደስ አለህ ኢፊ።
በጣም በቃ እኔ እግዚአብሔር ይመስገን ምንም ቃላት የለኝም። To be honest እንዲህ ነው እንዲህ ነው ብዬ ማውራት ይከብደኛል። Especially አሁን ላይ እኔ እግዚአብሔርን ነው የምላችሁ፣ ፈጣሪ ጠይቄው ያልሰጠኝ ነገር እዚህ ምድር ላይ ምንም ነገር የለም። ሁሉንም ነገር ሰጥቶኛል። ይሄኛው ግን one of the best እግዚአብሔር ከሰጠኝ ነገሮች ሁሉ ምርጡ ነገር እንግዲህ ሳምሶን ልጄ ነው። You know what I'm saying? በጣም በቃ እግዚአብሔር ይመስገን በጣም ነው ደስ ያለኝ። ሳምሶን በነገራችን ላይ በጣም ቀላል በሚባል way አይደለም የመጣው፣ በጣም አስቸጋሪ ነበረ። ይመስገን በጣም ነው ደስ ያለኝ። ሳምሶን በነገራችን ላይ በጣም ቀላል በሚባል way አይደለም የመጣው፣ በጣም አስቸጋሪ ነበረ። ያው labor ኡ ማለት ነው ሲወለድ። ሙሉን ከእናንተ ጋር explain አደርግላችኋለሁ። አብረን አብረን በብዙ journey ውስጥ አብረን እናልፋለን። So yeah፣ የዛሬው ቪዲዮ እንግዲህ ስለ ሳምሶን ነው የሚሆነው፣ አይደለ እንዴ?
ሳምሶን ነው guys፣ ሳምሶን ነው ስሙ። በጣም ደስ የሚል ስም ነው። በቃ ሳምሶን።
ሳምሶን hi ትያቸዋለሽ፣ ሰላም ትላቸዋለሽ፣ ሰላም ትላቸዋለሽ።
በጣም ደስ ይላል። በቃ ስሙ።
ሰላም፣ what's up። በነገራችን ላይ ያው ፊቱ ማሳየት ስላልፈለግኩኝ ነው። እኔ ብቻ ሳይሆን እናቱም ቤተሰቦቻችንም የእሷም የኔም ቤተሰቦች ለትንሽ ጊዜ እስኪያድግ ፊቱን ባታሳየው ጥሩ ነው ስላሉ፣ yeah፣ እኔም ደግሞ ምክር እሰማለሁ። በነገራችን ላይ እውነታቸውን ሊሆን ስለሚችል ያው ፊቱን ትንሽ ይደግ ግን
አያችሁ፣ በቃ እንደዚህ ነው በቃ ደስ የሚለኝ ይሄ ሰውዬ። በቃ የሚሰራቸው vlog ኦች በጣም ደስ ደስ ይለኛል።
እግዚአብሔርን ነው የምላችሁ። ቁጭ እኔ ቁጭ እኔ ታውቃላችሁ፣ የልጅነት ፎቶ ነበረኝ ልጅ እያለሁ ማለት ነው። ይኸው እዚህ ጋር እንደምትመለከቱት በቃ ይኸው ይሄ ፎቶ ማለት ይሄ ልጅ ማለት ነው። አሁን እግዚአብሔርን በቃ literally copy and paste። ይሄ ማለት ሳምሶን ነው። ይሄ ማለት እኔ ነኝ።
ማለት ነው።
I know ረጅም ጊዜ ሚካኤላን አላያችኋትም። ሚካኤላ mission ላይ ነበረች ለ9 ወር ሙሉ። For 9 months you were in a mission. Now Michaela is back with another bang son. ቪዲዮውን ይሄንን ተመልክታችሁ፣ ይሄኛው ቪዲዮ ማለት ወደ labor ስትገባ፣ ወደ ማዋለጃ ክፍል ነው የሚባለው፣ ወደዛ ስትገባ ዊልቸር ላይ ደቅ ብላ ምናምን ምናምን እያለች ስትገባ የነበረው ቪዲዮ ነው። ከዛ እንዳያችሁት በዊልቸር ገባች ምናምን ነገር። ከዛ ገባች፣ ሆዷ ላይ ነገሮችን አረጉላት ምናምን፣ like belt ምናምን ነገር እና it was crazy. Wow, wait, it was actually crazy, right? God, I was scared. Yeah, she was shouting like ነገር. But how was it painful?
Was it painful?
Yeah.
What do you think?
I don't know. I'm an audience.
Of course.
I'm asking you as an audience.
Of course it's painful.
It was painful, right?
Yeah.
For 14 hours, imagine.
No matter what medication I was given. Apart from the epidural, because I didn't do that. But
እኔ ደግሞ በጣም በቃ ጨንቆኝ ምናምን ነገር ማለት ነው፣ ከጎኗ የውዳሴ ማርያምን አስቀምጬ ምናምን በቃ እመቤቴ ማርያም በቃ ወንድ ምናምን ስለ የነበርኩትን ተውኩት። እኔ ጭራሽ ማለት በቃ የሆነው ይሁን፣ I don't care፣ በቃ ብቻ የሆነ ነገር ይውጣ ከሆዷ። ምክንያቱም በጣም ስትሰቃይ ነበረ። ይህንን ቪዲዮ አሁንም ተመልክታችሁ ስልኬ ላይ ያሉ እንዳለ ቪዲዮቹና እያዩዋቸው ብዙ ጊዜ በቃ የምገረምባቸው ቪዲዮዎች ናቸው።
Contraction, you'll do that. Take some deep breaths okay?
You'll be fine. All right.
Do you want to do this little piggy?
Oh, I can't take myself seriously.
Relax.
Stop that.
It was crazy, but how did you like? Okay, the experience was crazy, right? It was painful and everything.
Yeah.
But
ውጫዊት ኢኻ።
When finally the baby came out, right?
ረፊ።
How did you feel like? Huh?
It's a bit of a weird one because I was out of it.
Huh? Okay. Yeah.
Yeah, I had too many medications flowing through my body.
Yeah.
So when he was out, it took a long time for me to register that he's with me now. And then my brain was then just focusing on the placenta and the sewing and stuff. So I couldn't really feel much emotion or anything.
All right. Well, but this, since you were pregnant, yeah, I was keep saying, like, it's gonna be a boy, it's gonna be a boy. ወንድ ነው ወንድ፣ ጭቅጭቅ በቃ አናቷ እስኪዞር ድረስ ወንድ ነው ወንድ ነው ጭቅጭቅ እያረኳት ነበር። Finally, when he came out, yeah, it was a boy. How did you feel? Like, oh, Afi is like a prophet or something. Did you say that or?
No. No, I didn't.
How did you feel like when it's a boy? When you found out it's a boy?
Samson.
Well, I was the one that announced that it was a boy.
Who?
Me.
No.
You walked off. You was like,
Yeah, obviously I was emotional.
I was like, "Babe, it's a boy."
Yeah.
But how did I feel? Content. I was scared if it was a girl.
I was 100% sure it's gonna be a boy.
Yeah.
What, literally 100%. And when he came out, to be honest, I wasn't really surprised because I knew deep down it's gonna be a boy. And ሲወጣ ምናምን ነገር I was like, yeah. ኡፍ፣ እንዴት አይነት በቃ relief መሰላችሁ። እግዚአብሔር ይመስገን በቃ በጣም ነው ደስ ያለኝ ምናምን ነገር። And he's so handsome. Very cute baby. በቃ ቆንጅዬ ልጅ እግዚአብሔር የሚያምር ነው በቃ የወጣው ነው። I was like, "Ah, my son." I was very happy በጣም። ብቻ it was crazy. በጣም ከባድ experience, one of the craziest experience I have ever experienced in my life is this one. It's crazy. It's crazy. Back home, I don't think a man is allowed in the delivery room. He will wait outside. እዚህ ሀገር ደግሞ ውስጥ ገብታችሁ ነው የምታዩት ምናምን ነገር እና it's crazy. It's kind of tough. So after you have a baby, how is life treating you? How is it?
I'm content. I'm happy when I have my baby around me.
Guys ኦች በቃ በጣም ደስ የሚል በቃ እኔ ውጭው ናት። በጣም በጣም ደስ የሚል በቃ ያሳደግላችሁ በቃ ትዳራችሁ ይባርከው። በጣም ደስ የሚል ነገር ነው። በቃ እንደዚህ ኢፊ በቃ በጣም የሚመቸኝ ሰው ነው። በቃ የሚሰራቸው እንዳልኳችሁ በቃ የሚሰራቸው vlog ኦች፣ የሚሰራቸው ስራዎች በቃ ውጭ ሆነው የምግብ የሚሰራቸው በቃ በጣም
Yeah.
That's cute.
What about you though?
Me what?
How did you feel when you cut the cord?
When I cut the cord? Oh, በነገራችን ላይ እኔ ነኝ እትብቱን፣ እትብት ነው የሚባለው። I think it's እትብት in Amharic. The cord is like የእምብርቱ ጋር የሚቆረጠው ማለት ነው እና እኔ ነኝ የቆረጥኩት። It was so crazy.
What did it feel like?
It's beautiful. Very beautiful.
Wasn't you scared?
Not really.
How to cut it?
No. But you were keep saying like I'm gonna faint or something. No, why?
Because you can't handle blood.
Not really, not this way. It was crazy. ደስ የሚል experience ነበረ። በመቀስ ይሰጣችኋል። ከዛ እናንተ ናችሁ ቁርጥ የምታደርጉት ምናምን ነገር በቃ ደስ ይላል። Attachment ኡ ከዛ ነው የሚጀምረው። It was crazy. ያበደ። I was very happy but emotional at the same time. But I was, most importantly, I was so scared for you. And I just don't want anything to happen to you. So I was like, I was just keep praying, "Oh, please, please, God, please, just this time, it's not gonna happen again.
Just this time.
It's not gonna happen again." በቃ አንዴ ብቻ please፣ በቃ በሰላም። ምክንያቱም I told you one of my friend, he lost his girlfriend during and yeah. So አንድ ጓደኛ ነበረኝ ኢትዮጵያ ውስጥ፣ አለኝ አሁንም። ሚስቱ አርግዛ እንደዚህ ጓደኛው ስትወልድ sometimes it can go wrong እና እሱ ጓደኛው አጣት፣ በህይወት መትረፍ አልቻለችም። ልጇ ግን ሴት ልጅ ወልዳ ሞተች። እሱ ደግሞ ወንድ ነው። እንዴት አድርጎ ያሳድጋት ብቻውን?
Guys ኦች እንደዚህ አይነት አያጋጥማችሁ። በቃ በጣም ነው ከባድ። በቃ እንጃ እኔ በጣም እንደዚህ አይነት ስሰማ በቃ በጣም ልቤ ውስጥ በቃ ሌላ ነገር ነው የሚሰማኝ። እንደዚህ ነገር ባይጋጥም
ወልዳ ሞተች። እሱ ደግሞ ወንድ ነው። እንዴት አድርጎ
ከባድ ነው። በቃ ወንድ ሆነ እንዴት ነው የምታሳድገው? በጣም ከባድ ነው። ከባድ ከባድ ነው። መግለጥ አልችልም። እንደዛ ብዬ
ልጇ ግን ሴት ልጅ ወልዳ ሞተች። እሱ ደግሞ ወንድ ነው። እንዴት አድርጎ ያሳድጋት ብቻውን አልቻለም። ገብቷችኋል? So ለሴቷ ቤተሰቦች ተሰጠች ልጅቷ እና it's crazy። ይሄ መሆን ያስፈራል፣ ያስደነግጣል። እግዚአብሔር ባያደርገው ጥሩ ነው። እኔ ደግሞ በጣም ፈርቼ የነበረው በቅርብ ከጎኔ ይሄ ነገር happen ስላረገ በሰዓቱ በጣም ፈርቼ ነበረ። ገብቷችኋል? በቃ የፈራሁት እሷ የሆነ ነገር እንዳትሆንብኝ ነው። Plus 14 ሰዓት ምናምን ነው በቃ፣ it was 14 hours, it's crazy። እና it was scary፣ በጣም በጣም it was scary። ከዛ ግን after the baby came out and በቃ everything was so beautiful. And then ከዛ እዚህ skin to skin የሚባል አለ። Yeah, skin to skin ለማታውቁት ይኸውና ቪዲዮ እዚህ ጋር ታዩታላችሁ።
Now he's playing thing.
This is one of the best thing happens in my life. I'm the happiest person alive right now. Unless she's trying to ruin it. Boy, unless she's trying to ruin it.
Listen to him breathe.
But it's fine.
Even this one. He's trying to find a
No.
Yeah. He's trying to
I'm trying to do. Change it. What are you trying to do, my baby boy? You're having a skin to skin.
He's getting mad with you.
ላችሁ ይሄ ማለት ልጃችሁን ደረታችሁ ላይ ታደርጉ፣ ቲሸርታችሁን ታወልቁና ወንዱ ቲሸርት ባለቤቱ ማለት ነው ቲሸርቱን ያወልቅና ልጁን ደረታችሁ ላይ ታስተኙታላችሁ። ከዛ የእናንተን temperature ልጁ እንዲያገኝ አይነት ነገር ነው concept ኡ። እና ያው በዶክተሮች ናቸው አርግ የሚሉ ሰው ደስ የሚል በጣም በቃ it's crazy በቃ።
ይሄ ነገር አልገባኝም እስካሁን። እንዴት ነው? ለምንድን ነው እዚህ የሚያደርገው?
ደረታችሁ ላይ ታደርጉ፣ ቲሸርታችሁን ታወልቁና ወንዱን ቲሸርት ባለቤቱ ማለት ነው ቲሸርቱን ያወልቅና ልጁን ደረታችሁ ላይ ታስተኙታላችሁ። ከዛ የእናንተን temperature ልጁ እንዲያገኝ አይነት ነገር ነው concept ኡ። እና ያው በዶክተሮች ናቸው አርግ የሚሉ ሰው ደስ የሚል በጣም በቃ it's crazy በቃ። ከዛ ደግሞ በጣም ለዘመናት ሙሉ ስመኝ
እስካሁን አልገባኝም guys፣ አልገባኝም ያለው ለምንድን ነው ደረቱ የሚያደርገው ልጁ? Comment ይሄን comment ላይ ጻፉ።
ወንድ ልጅ መሆኑ፣ ከዛ እግዚአብሔር ይመስገን እሷ ደግሞ በሰላም መትረፏ፣ ከዛ እሱም ደግሞ ሙሉ ለሙሉ ጤነኛ መሆኑ፣ everything ስታስቡት በቃ it's blessing፣ በቃ እግዚአብሔር ይመስገን ደስ ነው የሚላችሁ ምናምን ነገር። እና በጣም በቃ I'm happy ከምላችሁ በላይ ማለት ነው። Are you happy as well?
Yeah.
ከዛ ደግሞ አሪፍ ነበረ በጣም ምናምን። ከዛ the seventh day 7 ቀን ሲሆነው እዚህ ሀገር አያስገርዙም ልጃቸውን። እኔ ደግሞ የኦርቶዶክስ ክርስቲያን እምነት ተከታይ ነኝ። So በሰባተኛው ቀን መጽሐፉም እንደሚያዘው ወንድ ልጅ መገረዝ አለበት። So መገረዝ አለበት ብዬ ነገርኳት። እሷ ደግሞ እምቢ አላለችም። To be honest, how did you feel like when I told you the baby needs to be circumcised and everything? What?
Spun my head.
Yeah, but you agreed anyway.
Yeah.
Why did you agree?
Because as a woman, that's my place. You're my partner. You're the head, I'm the neck. I have to follow along.
This is so beautiful. Oh. ሰማቻት ያለችን? እኔ ጭንቅላት ነኝ፣ እሷ አንገት ነች ነው። እኔ ወደ ሄድኩበት ነው እሷ የምትከተለኝ። እንዲህ አይነት ሴት አሁን ከየት ነው
Wow, wow, wow! ኧረ፣ ኧረ፣
ሰማቻት ያለችን? እኔ ጭንቅላት ነኝ፣ እሷ አንገት ነች ነው። እኔ ወደ ሄድኩበት ነው እሷ የምትከተለኝ። እንዲህ አይነት ሴት አሁን ከየት ነው የሚገኝ?
ኧረ ይመቻት፣ በቃ በቃ ይመችሽ፣ ይመችሽ። በጣም ደስ የሚል ነገር ነው።
በጌታ Anyway መገረዝ አለበት ምናምን ስላት እምቢ አላለችም።
በቃ።
So ወስጄ አስገረዝኩት። በሰባተኛው ቀን it was painful ለሱ በጣም ጩጮ በቃ የሌለ አናቱ ነገር obviously ግን በጣም ደስ ይላል። በቃ እምነቴን culture ን everything against አላረገችኝም። ገብቷችኋል? ተቀብላኝ appreciate አድርጋኝ ልጅ የእሷም ልጅ ነው የኔም ልጅ ነው፣ ግን እምቢ ማለት ትችል ነበር። Especially ያለንበት ሀገር ደግሞ it's crazy። ከኔ ይልቅ እሷ ነው የምትሰማው። So ስነግራት ግን እምቢ አላለችም። Okay ምንም ችግር የለውም ደስ ይለኛል ብላ ወስዳ አስገርዘ ነው ምናምን ያ
ግን ይመቻል።
በጣም ደስ የሚል process ነበረ።
በስመ አብ።
She's about to cry. ልጃችን ተገረዘ ይላል።
ሲገረዝ ማለት ነው።
እሰይ እሰይ እሰይ።
ሲገረዝ ወደ ቤት እየወሰድ ነው ማለት ነው።
እሰይ እሰይ እሰይ። ሌላ ታሪክ ላይ ነን። Anyway ጥለውን ሊሄዱ ነው። ጥለውን ሊሄዱ ነው። Why you leaving me? አይ እሱ ራሱ እያለቀሰ ነው። No.
All right, Come then.
Anyway ጥለውን ሊሄዱ ነው። ይኸውላችሁ በቃ ለምንድን ነው ጥለው የሚሄዱት? I have no idea። የት እንደሚሄዱም አይነግሩኝም። ለምንድን ነው why? Anyway ልብሴን ጃኬቴን ምና እንዳለ ዘርፋኝ ነው ይላችሁ እየሄደች ያለችው ልጅቷ። እውይ እውይ የኔ ጌታ ቆንጅዬ። በነገራችን ላይ bag ይባላል። አሁን በጣም ደስ የሚል process ነበረ። ልጃችን ተገረዘ ይላል። እሰይ እሰይ እሰይ። እሰይ እሰይ እሰይ። ሌላ ታሪክ ላይ ነን። Anyway ጥለውን ሊሄዱ ነው። ጥለውን ሊሄዱ ነው። Why you leaving me? አይ እሱ ራሱ እያለቀሰ ነው። No.
All right, Come then.
Anyway ጥለውን ሊሄዱ ነው። ይኸውላችሁ በቃ ለምንድን ነው ጥለው የሚሄዱት? I have no idea። የት እንደሚሄዱም አይነግሩኝም። ለምንድን ነው why? Anyway ልብሴን ጃኬቴን ምና እንዳለ ዘርፋኝ ነው ይላችሁ እየሄደች ያለችው ልጅቷ። እውይ እውይ የኔ ጌታ ቆንጅዬ። በነገራችን ላይ bag ይባላል። አሁን ደግሞ ከዚህ በኋላ የምናወራው ስለምንድን ነው መሰላችሁ? ከልጅ በኋላ life እንዴት ነው የሚለውን ነገር በደንብ እነግራችኋለሁ። እንዴት crazy እንደሆነ። ሳምሰን ሳምሰን የሌለ peace ላይ ነች። አያችኋት?
በጣም መቸው guys፣ እንደዚህ ልጅ ይስጣችሁ። በቃ የሚገርም ልጅ ማለት በቃ ውስጤ ምን እንደተሰማኝ አላውቅም። በቃ ደስ የሚል ስሜት አለውና
በነገራችን ላይ bag ይባላል። አሁን ደግሞ ከዚህ በኋላ የምናወራው ስለምንድን ነው መሰላችሁ? ከልጅ በኋላ life እንዴት ነው የሚለውን ነገር በደንብ እነግራችኋለሁ። እንዴት crazy እንደሆነ። ሳምሰን ሳምሰን የሌለ peace ላይ ነች። አያችኋት? በትንሹ በቃ የፈጠነ ማለት ነው። Can you open? 9 ወር ትጠብቃላችሁ። አሁን ለምሳሌ ምኑ ካላችሁኝ shopping ይኸውላችሁ ቤታችሁ እንደዚህ ነው የሚሆነው። ከዚህ በኋላ shopping ምናምን በቃ እቃ ምናምን ከ shopping ነው የመጣችሁ። እሷ ቅድም ከጩጨው እንደነገርኳችሁ ከእንቅልፋችን እኔና እሱ ስንነሳ እሷ shopping ደርሳ ነው የመጣችሁ። So አሁን shopping ኡን drop አድርጋው ሄደች ልጁን ይዛ፣ እኔ ደግሞ shopping ኡን አስተካክላለሁ ምናምን ነገር ማለት ነው። ሌላው ደግሞ ያው የቤታችሁ እንዳለ የልጅ stuff ነው የሚሆነው። በቃ የልጅ እቃ ምናምን ነገር በየቦታው ማለት ነው። እዚህ ጋር ጡጦ መጠጫ አለ፣ ይኸውላችሁ። እዚህ ጋር nappy አለ፣ እዚህ ጋር የጩጬ ልብስ አለ። ከዛ ደግሞ ጩጬ ይኸውላችሁ የት አለ የጩጬ አልጋ አለ እዛ ጋር። በቃ everything እንዳለ ይቀየራል ነው የምላችሁ። ለእናንተ የሚባለው ለእኔ የሚባለው ነገር ይቀራል። ከዛ እንዳለ ለጩጮ ለጩጮ ይሆናል ማለት ነው። ገብቷችኋል? So አይደለንም፣ በጣም we're happy። ብቻ yeah ወንድ ልጅ ሰጥቶናል፣ እግዚአብሔር ይመስገን እላችኋለሁ ቤተሰቦች። Yeah, gaming እዚህ ጋር ይኸውላችሁ፣ setup ኤ ደግሞ ምናምን ገና እዚህ ጋር unbox የምናደርጋቸው stuff ኦች አሉ ምናምን ነገር። Stay tuned። በዚህ YouTube channel በጣም ብዙ ያባበዱ ነገሮችን ገና ከዚህ በኋላ ለእናንተ ይዤ ከች ለማለት ይኸው በት በት ተፍ ተፍ እያልኩ ነው ምናምን ነገር። የሰው ልጅ በህይወቱ የፈለገው ነገር ሲሳካለት፣ ያቀደው ያሰበው ነገር ሲሆንለት የራሱ የሆነ way of celebration አለው። እኔም የራሴ የሆነ way of celebration አለኝ፣ which is በሁለት መልኩ ማለት ነው። የመጀመሪያው ፈጣሪ ነው ማመሰግነው። ሁሌም በቃ እግዚአብሔር ነው ለነገሮች ሁሉ መሳካትና ለነገሮች ሁሉ መሆን ምክንያቱ ፈጣሪያችን ነው። ሰው ያስባል፣ እግዚአብሔር ነው የሚፈጽመው። ያለ እግዚአብሔር ፍቃድ እዚህ ምድር ላይ ምንም የሚሆን ነገር ስለሌለ ያው በጸሎት እግዚአብሔር ይመስገን ተመስገን እንለዋለን። ከዛ ደግሞ በመቀጠል ግን my way of celebration is a champagne, big man thing ይላል። አንዱ አርቲስት ምን ብላ ባንጠጣውም እንደፋዋለን አንድ ነገር you know what I'm saying? So እንደፋ big man thing ሳምሰን እንግዲህ ወንድ ልጅ ይላል እንዳባትህ ትላለህ። Anyway, yes. Yes.
በቃ ለምሳሌ የሚጣሉ ትዳር ውስጥ ያሉ ትዳር ውስጥ የሚጣሉ ማለት ነው። ልጅ ከመጣ በኋላ ማለት ነው በቃ ራሳቸው በራሳቸው በቃ ጥሩ ነገር
So yeah, የዛሬው ቪዲዮ ይህንን ይመስል ነበር። እንግዲህ ቶች በጣም እግዚአብሔር ያክብርልኝ፣ አመሰግናለሁ። ተሳክቷል። እግዚአብሔር የተመሰገንን ሁላችሁ በጣም thank you። አሁንም ደግሞ comment ላይ በ congratulation እና በ congrats እንደምታጨናንቁኝ I know, I know። Anyway, 100,000 ልንገባ ነው። እሱ ራሱ ሌላ ያበደ surprise ነው። God damn, 100,000 ልንገባ ነው። It's crazy, man። 97,000 almost ደርሰናል። So yeah, like, share, subscribe ማድረጋችሁን እንዳትረሱ። ቀጣይ ደግሞ በሌላ ቪዲዮ bang በሆነ ቪዲዮ እንገናኛለን። ይመቻችሁ። ቻው።
የዛሬ ቪዲዮአችን ይህንን ይመስላል። እስከ ሌላም እስከምመጣ ደግሞ ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ይህን ቪዲዮ ደግሞ like፣ comment ማድረግ እንዳትረሱ። ይመቻችሁ።